የስብከተ ወንጌል ምንባባችን ሮሜ ምዕራፍ 2 ከቁጥር 12 እስከ 16 እንደሆነ አስቀድሜ ተናግሬያለሁ። ንባባችንን ከቁጥር 1 ጀምሮ እናደርገዋለን። ሀሳቡ እንዲያያዝልን ያግዘናል በሚል ነው። ከቁጥር 1 ጀምሮ እናነበዋለን። ሮሜ ምዕራፍ 2 ከቁጥር 1 እስከ 16 እንዲህ ይላል። ምንባቡን እንድታወጡ አስቀድሜ ነግሬያችሁ ስለነበር እንዳወጣችሁት በማሰብ በቀጥታ ወደ ንባቡ በፍጥነት እገባለሁ። ስለዚህ አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም፣ በሌላው በምትፈርድበት ነገር ራስህን ትኮንናለህና፣ አንተው ፈራጁ እነዚያን ታደርጋለህና። እንደዚህ በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን። አንተም እንደዚህ በሚያደርጉ የምትፈርድ ያንም የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣ በራስህ ላይ ታከማቻለህ። እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል። ለአመፃ በሚታዘዙ እንጂ ለእውነት በማይታዘዙትና በአድመኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል። ክፉውን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል፣ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው። ነገር ግን በጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል፣ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው። እግዚአብሔር ለሰው ፊት አያደላምና። ቁጥር 12። ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉና፣ ሕግም ሳላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል። በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና። ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳ ለራሳቸው ሕግ ናቸውና፣ እነርሱም ሕሊናቸው ሲመሰክርላቸው ሐሳባቸውም እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ሥራ ያሳያሉ። ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ በሰው ልብ የተሰወረውን በሚፈርድበት ቀን ይሆናል። ወንጌሉን ይበልጥ መረዳት እንድንችል ደግሞ በወንጌሉ መጽናት የምንችልበትን ማስተዋል እንድናገኝ አጭር ጸሎት እናደርጋለን። እግዚአብሔር አምላክ ሆይ፣ በልጅህ በኢየሱስ ክርስቶስ በኩል ፍጥረትን ከራስህ ጋር ለማስታረቅ በሰራኸው ስራ ውስጥ ተሳታፊ እንድንሆን በረከቱን እንድንቀበል አስቀድመህ ዓለም ሳይፈጠር አስበህ ደግሞ በልጅህ በኢየሱስ ክርስቶስ የሰራኸውን ስራ መቀበል እንድንችል በመንፈስ ቅዱስ አማካኝነት ጥሪ አድርገህልን ሕዝብህ አድርገህናል። ደግሞ ወንጌልን በመረዳት እየጨመረን እንድንሄድ በዚህም ደግሞ መጽናት የምንችልበትን አቅምና ጸጋ እንድናገኝ ቃልህን ሰጥተህናል። ስለዚህ በቃል ውስጥ ያለውን የወንጌል ሚስጥር መረዳት የምንችልበትን ብርሃን በመንፈስ ቅዱስ አማካኝነት ስጠን። በኢየሱስ ክርስቶስ ስም አሜን። National Geography ብዙዎቻችሁ ማየት እንደምትወዱ አስባለሁ። ማየት የማይወድ ሰው ማየት ቢወድ ጥሩ ነው። ቢያንስ ቢያንስ እግዚአብሔርን ለማድነቅ፣ እግዚአብሔርን በደንብ ለማምለክ ጥሩ ምክንያት ይሆናል። እግዚአብሔር ምን አይነት ድንቅ አምላክ ነው፣ ምን አይነት ጠቢብ አምላክ ነው የሚለው እናያለን። ታላላቅ እንስሳትን ወይም ትልልቅ እንስሶችን ስናይ የእግዚአብሔር አሰራር ይደንቀናል። አንዳንዴ ደግሞ ይህን ያህል አእምሮ አላቸው ብለን የማናስባቸው አነስ አነስ ያሉ እንስሳትን ስናይ እነሱም ያስደንቃሉ። ጉንዳንን ብናይ ያስደንቃል። ጥቃቅን ትላትል የሚባሉትንም እንዴት እንደሚሰሩ ሳይንቲስቶቹ አጥንተው ሲያሳዩን የሚገርም ነው። ከዚህ ውስጥ አንድ የሚገርመኝ የእንስሳት ባህሪ ወፎች ከአንድ ስፍራ ወደ ሌላ ስፍራ migrate ሲያደርጉ ወይም ፍልሰት በሚያደርጉበት ጊዜ የሚሄዱበት ስርዓት ነው። የወፎቹን ስም ለጊዜው ረሳሁት፣ እሷን ይቅርታ አድርጉልኝና ወፎቹ migrate በሚያደርጉበት ጊዜ የሚጓዙት የ V ቅርጽ ሰርተው ነው። የ V ቅርጽ ሰርተው የሚጓዙት ቅርጹ ስለሚያምር አይደለም። እኛ ከላይ ወደታች ስናየው ያምራል። ቀረጻውን የሚያደርጉ ሰዎች ከላይ ወደታች ሲቀርጿቸው top view ን ስናየው ደስ ይላል። እነሱ ግን ማማር አለማማር ውበት አይደለም አላማቸው። በአእምሯቸው ደካማ ናቸው። የ brain መጠናቸው ሲመዘን ደከም ያሉ እንስሳት ናቸው። ነገር ግን ይሄንን ጉዞ በ V ቅርጽ ሲሰሩ በደመ ነፍሳቸው ውስጥ ያለ የሆነ ጥበብ አለ። ለምንድን ነው በ V ቅርጽ ሰርተው የሚጓዙት ከተባለ ከፊት V ውን የምትሰራው የመጀመሪያዋ ወፍ ወይም የሚሰራው ወፍ የንፋሱን pressure ሰንጥቆ ለማለፍ የመጀመሪያውን እርምጃ ይወስዳል፣ ወይም ደግሞ ከፍተኛውን ስራ ይሰራል። ከፍተኛውን ስራ የሚሰራው ወፍ ከኋላ ላሉት ወፎች የንፋሱን ግፊት ይቀንስላቸዋል። ደግሞ የሚገርመው እንደዚህ ብቻ ማድረጋቸው አይደለም። ከፊት ያለውን ድርሻ መውሰድ ለህፃናት ወፎች አይሰጥም። ህፃናት ወፎች ከኋላ ናቸው። እሱ ብቻ ደግሞ አይደለም። በጣም የሚገርሙት በዚህ ጉዞ ውስጥ ከፊት ያለው ወፍ ስለሚደክመው ከኋላ ባለው ወፍ በዙር ይለዋወጣሉ። በጣም የሚገርሙ ናቸው። ግን እነዚህን ወፎች በደመነፍስ የሚያደርጉትን ይህንን የሚገርም ጥበብ አንደኛውን ወፍ ይዛችሁ cage ውስጥ ብትከቱት፣ migrate በሚያደርጉበት season cage ውስጥ ብትከቱት ያ ወቅት እስከሚያልፍ ድረስ ያለማቋረጥ ለመውጣት በሚያደርገው ጥረት ከብረቱ ጋር ይላተማል። ሲላተም ሲላተም ይከርምና ልክ ወፎች migrate የሚያደርጉበት season ሲያበቃ አውጥታችሁ ብትለቁትም አይበርም። ምንም ነገር ላይ ብትጥሉት አይበርም። ይሄኛው type of ወፍ ማለት ነው። ስለዚህ የሆነ occasional የሆነ ጊዜ ጠብቆ የሚንቀሳቀስ ደመነፍስ አለ። የሆነ ጊዜ መስራት የማይችል፣ አንዴ የሚሰራ አንዴ የማይሰራ የሆነ ነገር ውስጡ አለ። ስለዚህ occasional ያንን ድርጊቱን ወይም ችሎታውን ለማውጣት የሆነ season የሚፈልግ አይነት ማለት ነው። በአጭር ቃል ወቅታዊ የሆነ አቅም አለው፣ ለሁል ጊዜ የማይሰራ። ይህን ያልኩበት ምክንያት ሮሜ ምዕራፍ 2 ከቁጥር 1 ጀምሮ ስንመለከት እግዚአብሔር ይፈርዳል፣ ሲፈርድ ለእያንዳንዱ እንደ ስራው ይፈርድበታል ይላል። ለእያንዳንዱ እንደ ስራው ይፈርድበታል ሲባል አይሁዳውያን by the way በዚህ ጉዳይ ላይ የሚከራከሩ አይመስለኝም። ለእያንዳንዱ እንደ ስራው ይፈርድበታል፣ አዎ ይፈርዳል። ግን በአሕዛብና በአይሁድ መካከል ሲፈርድ ልዩነት አለው ይላሉ። ምናልባት ይህን ክርክር እስከ ባለፈው ምንባባችን እንዳየነው ቁጥር 11 ላይ ሲናገር አይ አሕዛብም ላይ ሲፈርድ አይሁድም ላይ ሲፈርድ እግዚአብሔር አያዳላም፣ ሁሉንም እኩል ይፈርድበታል አለ። ምክንያቱ ደግሞ እግዚአብሔር የሰውን ፊት አይቶ አያደላም ወይም የሰውን ፊት በማየት አድሎ ማድረግ በእግዚአብሔር ዘንድ የሌለ ለእግዚአብሔር ባዕድ የሆነ ነገር ነው አለ። ይህን ካለ በኋላ አንድ አይሁዳዊ ሊያስከትል የሚችለው ክርክር አይ ምንም ቢሆን እኮ እኛ ሕግ አለን እና ሕግ አለኝ ስትል ብሎ ቢጠየቅ አንድ አይሁዳዊ ሕግ አለኝ ስትል እያንዳንዱን ሕግ ጠብቄያለሁ ማለት ነው ወይ ተብሎ ቢጠየቅ no no no፣ እንደዛማ እንዴት እላለሁ ነው የሚለው። መጽሐፍት በግልጽ ይናገራሉ። የጠበቅኳቸው ሕጎች አሉ፣ የምጥሳቸው ሕጎች አሉ፣ ጠንካራ የሆንኩበት ገጽታ አለ፣ ደካማ የሆንኩበት area አለ። ስለዚህ ሁሉን ሕግ ጠብቄያለሁ አልልም። ታዲያ ከአሕዛብ በተለየ ፍርድ ይቀልልኛል ወይም ደግሞ እግዚአብሔር ፊቱን ለእኔ ያደላል የምትለው እያንዳንዱን ሕግ ሳትጠብቅ ከሆነ በምን ሚዛን ነው ከተባለ አይ ቢያንስ አሕዛብ ከሚጠብቀው የተሻለ ስለምጠብቅ ይላል። የተሻለ ለመጠበቅ አንድ አይሁዳዊ ያለው ጥቅም፣ ብልጫ፣ እድል ምንድን ነው? አንድ አይሁዳዊ ከአንድ አሕዛብ ሕግን በተሻለ መጠበቅ የሚችልበት እድሉ ሮሜ ምዕራፍ 2 በአጠቃላይ ዋና ሀሳቡ ነው። ሕግ አለን፣ አሕዛብ ሕግ የላቸውም። ሕግ ስላለን ከነሱ የተሻለ ሕግን እንጠብቃለን። ሕግን perfectly አንጠብቅም። Perfectly ባንጠብቅም ግን የተሻለ ስለምንጠብቅ የእግዚአብሔር ቁጣ በእኛ ላይ ይቀላል፣ እንደ አሕዛብ አይፈረድብንም ይላሉ። ጳውሎስ ይህንን ከቁጥር 12 ጀምሮ ይመልሳል። አንዳንድ አዕዋፍት occasionally የሆነ አቅም አላቸው፣ የሆነ ጊዜ አይሰራም እንዳልነው በዚህ ምንባብ ውስጥ ጳውሎስ የሚነግረን occasionally አልፎ አልፎ ሕግን መጠበቅ አያስመልጥም። በሕግ በፍርድ ፊት እቆማለሁ፣ ሕግን ጠብቄ በእግዚአብሔር ፊት ተቀባይነት አገኛለሁ ወይም በሌላ አገላለጽ ቁጥር 13 ላይ ባለው መሰረት እጸድቃለሁ የምትል ከሆነ ሕግን occasionally በመጠበቅ አትጸድቅም። ያለማቋረጥ ሁል ጊዜ አድርገው። ሲጀመር አዕዋፍቱ በደመ ነፍስ የተለየ አቅማቸውን ለተወሰነ ጊዜ እንደሚያወጡት አሕዛብም እኮ ቢሆኑ በደመ ነፍስም ይሁን በሕሊናም ሕግ ይሁን ምንም በለው ምንም ሕግ መጠበቅንማ እነሱም ይጠብቃሉ። ስለዚህ ምንም ልዩነት የለም። የሚፈረድብህ በሰራኸው ልክ ነው ሲባል አንተንም አይሁዱን እንዲሁም ደግሞ አሕዛቡን እኩል ያደርጋል ይላል። ይህንን ከቁጥር 12 እስከ ቁጥር 16 መመልከት እንችላለን። ወደ ምንባቡ ገብተን ይህን ለማየት እንሞክራለን። እስካሁን ከምዕራፍ 2 ቁጥር 1 ጀምሮ ስናይ እንደነበረው ጳውሎስ ሁለት ሁለት ነገሮችን ጎን ለጎን እያቀረበ መጥቷል። ለምሳሌ ቁጥር 1፣ 2፣ 3 አካባቢ ሁለት ፈራጆችን እናያለን። አንደኛው አይሁድ ፈራጅ አለ፣ ሁለተኛው ደግሞ ጻድቅ የሆነ እግዚአብሔር ፈራጅ አለ። ስለዚህ ፍርድ በጽድቅ የሚሆነው በእግዚአብሔር ነው ይለናል። እያለ እያለ ይቀጥልና ቁጥር 12 የአሁኑ ምንባባችን የሚጀምርበት ቁጥር ላይ ስናይ ሁለት ጎራዎችን በአንድ ላይ ያስቀምጥልናል። ሕግ ያላቸው እና ሕግ የሌላቸው ይላል። ሕግ ያላቸውና ሕግ የሌላቸው ብሎ ሲናገር ጳውሎስ ቁጥር 12 ላይ እነማንን ታሳቢ እያደረገ እንደሆነ ለመገመት ምንም አያምታታም።
ሕግ የሌላቸው ብሎ ሲናገር አሕዛብ ማለቱ ነው። ቁጥር 14 ላይ መልሶ ያመጣዋል። ሕግ ያላቸው ወይም ደግሞ ቃል በቃል ተርጉሞ ከተባለ በሕግ ውስጥ ያሉ ብሎ ሲናገር እስራኤላውያን ማለቱ ነው። ስለዚህ እነዚህን ሁለት ጎራዎች ቁጥር 12 ላይ ያስተዋውቀናል። ሕግ ያላቸውና ሕግ የሌላቸው ይላል። ሕግ ያላቸውና ሕግ የሌላቸው የሚለውን ቁጥር 12 ላይ ማምጣት ለምን አስፈለገው? ቁጥር 12 በዚህ የጀመረበት ምክንያት ምን እንደሆነ ቁጥር 12 ሲጀምር በአማርኛው በደንብ ላናያት ምንችል አንድ ቁልፍ ቃል አለች። እሷን ቃል ለማግኘት እንድንችል ቁጥር 12ን ሙሉን እናነበው። ሕግ ይቅርታ፣ ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉና ሕግም ሳላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል ይላል። የአረፍተ ነገሩን የመጀመሪያውን አጋማሽ ካያችሁት ይጠፋሉና የምትለው ምክንያት እያቀረበ እንደሆነ ያሳየናል። ምክንያቱም ብሎ ነው እየተናገረ ያለው። ለምን የሚሆን ምክንያት እያቀረበ ነው? ከላይ ምን ሲያወራ ነበረ? ቢያንስ 2 ሳምንት ክፍተት አለ ከላይ ያሉትን ቁጥሮች ያየንበት ጊዜ። ስለዚህ በጥቂቱ ለማያያዝ ይሞክር። ከላይ ለማየት እንደሞከርነው አሁንም በጥቂቱ ተናግሬው እንደነበረው እግዚአብሔር ሲፈርድ ለእያንዳንዱ እንደ ስራው ይፈርዳል። በዚህም በአሕዛብና በአይሁድ መካከል በፍርድ ፊት ለውጥ የለም። ሕግ ያለውና ሕግ የሌለው በእግዚአብሔር ፊት በፍርድ ዙፋን ፊት ለውጥ የለውም ብሎ ተናገረ። ምክንያቱ ደግሞ እግዚአብሔር የሰውን ፊት አይቶ አያዳላም፣ ይሄ የእግዚአብሔር ባህሪ አይደለም አለና ቁጥር 12 ላይ ምን አለ? ምክንያቱም ብሎ ጀመረ። ምን አገናኘው? ቁጥር 11 ከቁጥር 12 ጋር በምክንያትነት የሚያያዘው እንዴት ነው? ቀላል ነው፣ ብዙ መጨነቅ የለብንም። ቁጥር 11 ላይ እግዚአብሔር የሚፈርድበት መንገድ ይሄ ነው ካለ በኋላ አሰራሩ ምን ይመስላል የሚለውን ማብራራት ውስጥ ይገባል። በአሕዛብና በአይሁድ መካከል አይሁድ ሕግ ቢኖራቸው ፍርድ ላይ እኩል የሚሆኑበት ምክንያት ከቁጥር 12 ጀምሮ ይነግረናል። ቁጥር 12 እና 13 ላይ የሚናገረውን ደግሞ ቁጥር 14 ላይ ያብራራዋል። ስለዚህ ቁጥሮቹን ቁጥር በቁጥር እያየን ብንወርድ ጳውሎስ ከፊል የሆነ የሕግ obedience ወይም በከፊል ለሕግ መታዘዝ በእግዚአብሔር ፊት ለጽድቅ ብቁ አያደርግም፣ በሙሉ መታዘዝን require ያደርጋል የሚለውን ይነግረናል። ስለዚህ ቁጥር 12 ከቁጥር 11 ጋር ሲያያዝ ቁጥር 11ን ያብራራዋል። ሲያብራራው ቁጥር 12 ላይ የምናየው የመጀመሪያው ያለ ሕግም ሆነ በሕግ ሁሉም በእግዚአብሔር ፊት እኩል በፍርድ ይቆማል። ቁጥሩን ጠለቅ ብለን ለማየት እንሞክር። ቁጥር 12 ሕግ ያላቸውና ሕግ የሌላቸው ብሎ ሲናገር አሕዛብና አይሁድ አለ። ሁለቱም በጋራ የሚጋሩት ነገር አለ። ሁለቱም በጋራ የሚጋሩት ነገር በሁለት ይገለጻል። አንደኛው ሁለት ጊዜ ተደጋግሞ የምናገኘው ቃል አለ። ኃጢአት ያደረጉ እና ኃጢአት ያደረጉ ይላል። ስለዚህ ቁጥር 12 እያወራ ያለው ኃጢአት ስላደረጉ ሰዎች ነው። አንድ ጊዜ የሚያድርጉ፣ 10 ጊዜ የሚያድርጉ፣ ግን ኃጢአት ያደረጉ ሰዎች፣ ሕግ ያለው ሕግ የሌለውም፣ አሕዛብም ይሁን አይሁድ ኃጢአት ያደረገ ሰው አንድ common የሚጋሩት ነገር ነው። ሁለተኛው በጋራ የሚጋሩት ነገር ሁለት ግሶች ውስጥ ይገኛል። ቁጥር 12 ይጠፋሉና ይላል። እዛው ቁጥር 12 ላይ ይፈረድባቸዋል ይላል። ይጠፋሉና ይፈረድባቸዋል ተመሳሳይ ነገር በተለያዩ ቃላት እየተገለጸ ነው። ስለዚህ የሚለያዩበት እስራኤላዊና አይሁዳዊ፣ ሕግ ያለውና ሕግ የሌለው መሆናቸው ነው። ሁለቱም ግን በጋራ የሚጋሩት ኃጢአትን ማድረግን በተመለከተ ሁለቱም ኃጢአትን አድርገዋል፣ ያደርጋሉ፣ እያደረጉ ነው። ከማድረግም ማቆም አይችሉም። በኃጢአት ይቀጥላሉ ሰዎች። ደግሞ ከዚህ የተነሳ ውጤቱ በሁለቱም ላይ ይፈረድባቸዋል ወይም ይጠፋሉ በማለት common የሆነ የሚጋሩትን ነገር ያስቀምጥልናል። ጥያቄው ሕግ ያላቸውና ሕግ የሌላቸው አሕዛብ እንዴት እኩል ይፈረድባቸዋል? ሕግ ስላላቸው እግዚአብሔር ፍርድን ለምን አያቀለውም? ለምን smooth አያደርገውም? ለምንድን ነው እኩል የሚፈረድባቸው? Fair ነው ወይ? እዚህ ጋር የ fairness ጥያቄ ሊነሳ ይችላል። በእርግጥ በእኛ ዘመን ከዚህ ምንባብ ጋር ተያይዞ የምንጠይቀውን ጥያቄ የቀደሙት አንባቢያን አልጠየቁም። እሱን ትንሽ ቆይቼ እናገራለሁ። ነገር ግን ጳውሎስ ይፈረድባቸዋል፣ ይጠፋሉ ብሎ ሲናገር ለእያንዳንዱ የሚፈረድበት ከማንነቱ ጋር በሚመጣጠን መልኩ እንደሆነ ይናገራል። ያለ ሕግ ኃጢአትን ያደረጉ ሁሉ ይጠፋሉ ሲል ያለ ምን ይጠፋሉ ይላል? ያለ ሕግ ይጠፋሉ። እንዴት ያለ ሕግ ሰው ይጠፋል? ሕግ ሳይሰጣቸው ምን ማድረግ እንዳለባቸው ሳይብራራላቸው እንዴት ይፈረድባቸዋል? መልሱ ቁጥር 15 ላይ እንዳለ ቁጥር 14 ላይ ማየት እንደምንችል እንደምታውቁ አውቃለሁ። ከዛ በፊት ግን አንድ ጥያቄ መጠየቅ አለብን። እንዴት ሕግ የሌላቸው ሰዎች ሕግ ሳይሰጣቸው ይፈረድባቸዋል? ይህ ፍትሃዊ ነው ወይ? Fair ነው ወይ የሚል ጥያቄ እንጠይቅ ይሆናል። ይሄ ጥያቄ ወንጌል ሰምተው የማያውቁ የሚለውን መጨመር ትችላላችሁ። ሕግ ምንም ሰምተው የማያውቁ፣ ሕግ የሌላቸው ሰዎች ሲፈረድባቸው fair ነው ወይ የሚለውን ጥያቄ ስንጠይቅ ይሄ ጥያቄ የአንደኛው ክፍለ ዘመን ጥያቄ አይደለም። ይሄ ጥያቄ የአንደኛው ክፍለ ዘመን ጥያቄ ተቃራኒ ነው። By the way የአንደኛው ክፍለ ዘመን የሮሜ መልእክትን የሚያነቡ ሰዎች ጥያቄያቸው አይሁድም አሕዛብም ይፈረድበታል፣ ሁለቱም ላይ ሲፈረድ እንዴት fair ይሆናል? እነሱ እኮ ሕግ የላቸውም፣ ሕግ ስለሌላቸው ይፈረድባቸው ችግር የለውም ነው የሚሉት። Fair የማይሆንላቸው ነገር ምንድን ነው እንዴ? እኛ እኮ ሕግ አለን፣ ሕግ እያለን እንዴት ይፈረድብናል ነው ጥያቄ። See ምንባባትን እንዴት miss እንደምናደርግ። የዘመኑ ጥያቄ የእኛ ጥያቄ አይደለም። ሕግ ያለው ሰው እንዴት ይፈረድበታል? ሕግ የሌላቸው ችግር የለውም፣ ክርክር የለውም። በቃ ያለ ሕግ ይፈረድባቸዋል። ይህንን የሚከራከር አይሁዳዊ የለም። የጳውሎስ መልእክት አንባቢያን በዚህ ጉዳይ ላይ ክርክር የላቸው። አከራካሪው ጉዳይ ሕግ ያለው ሰው እንዴት ሕግ ከሌለው ጋር እኩል ይፈረድበታል? መልሱ እዛው ቁጥር 12 ላይ ይገኛል። ሕግ ሳላቸው ኃጢአት ያደረጉ ሁሉ ይልና በሕግ በኩል ይፈረድባቸዋል ይላል። ማለትም ምን እያለ ነው? ሕግ ራሱ ይፈርድባቸዋል እያለ ነው። ለምሳሌ ዘዳግም ምዕራፍ 27 ቁጥር 26ን ካያችሁ እነዚህን ትእዛዛት ጥንቅቅ አድርጎ የማይፈጽም የማይጠብቅ በእርግማን ስር ይሆናል ይላል። ይህንንም ደግሞ ሰምቶ የእስራኤል ሕዝብ አሜን ይበል ይላል። ለምን? ትክክለኛ ፍርድ ተደርጓል በሚል ይስማማ በማለት ይናገራል። ይሄን የሚናገረው የሙሴ ሕግ ራሱ። ዘዳግም ምዕራፍ 27 ቁጥር 26 በደንብ ብታዩት የአንዳንድ ሕጎችን መጠበቅ አይደለም የሚለው ሐሳቡ፣ ጥንቅቅ አድርጎ ያልጠበቀ እርግማን ውስጥ ነው ይላል። ስለዚህ ሕግ ያላቸው ሰዎች ሊፈረድባቸው እንደሚገባ ሕግ ራሱ ይነግራቸዋል። ስለዚህ በሕግ መለኪያ፣ በሕግ ሚዛን፣ በራሳቸው መለኪያ ይፈረድባቸዋል። ታዲያ ቀደም ብሎ ያለ ሕግ ኃጢአት ያደረጉ ያለ ሕግ ይጠፋሉ የሚለው እንዴት እንፍታው? እንዴት fair ነው እንበል? ጳውሎስ ያላሳሰበው ነገር ለምን ያሳስበናል? የጳውሎስ issue ሕግ ያለው ሰው ሕግ ከሌለው ጋር እንዴት እኩል ይፈረድበታል? መልሱ በሕግ በኩል ይፈረድበታል። እስራኤላዊ መለኪያው ሕግ ነው። በሕግ ተመዝኖ የእግዚአብሔርን ፍርድ ይቀበላል በማለት ይነግረናል። ስለዚህ ቁጥር 11 ላይ እግዚአብሔር የሰውን ፊት አይቶ አያደላም። ይህን ሲያደርግ ደግሞ ሕግ የሌለው ያለ ሕግ ይፈረድበታል፣ ሕግ ያለው ደግሞ በራሱ ሕግ መመዘኛ ይፈረድበታል በማለት ተናገረ። ይህንን ብቻውን ቁጥር 12ን ካየኑ ብዙ የማይብራሩ ነገሮች አሉት። ጳውሎስ ቁጥር 12ን ከቁጥር 13 ጋር የሚያያይዘው አሁንም ምክንያቱም በሚል ቃል ሕግ ያለው ያለ ሕግ፣ ሕግ ያላቸው እስራኤላውያን በራሳቸው ሕግ ይፈረድባቸዋል። ምክንያቱም ይልና ምክንያቱም ቁጥር 13 ላይ ይቀጥላል። የቁጥር 13 ምክንያት ጽድቅ የሚለውን ሐሳብ ወይም መጽደቅ የሚለውን ሐሳብ ለመጀመሪያ ጊዜ ጳውሎስ የሚያስተዋውቅበት፣ ጻድቅ የሚለውን ምዕራፍ 1 ላይ ተናግሯል። መጽደቅ የሚለውን verb ኡን ለመጀመሪያ ጊዜ በዚህ ምንባብ ውስጥ በሮሜ ውስጥ ማስተዋወቅ ይጀምራል። ለምንድን ነው ሕግ ያላቸው አይሁድ ሕግ ከሌላቸው አሕዛብ ጋር እኩል የሚፈረድባቸው? Fair ነው ወይ ብለው ቢከራከሩ መልሱ ምንድን ነው? መልሱ ቁጥር 13 ነው። በእግዚአብሔር ፊት እንግዲህ ሲጀምር ምክንያቱም እንደሚል አድርጋችሁ ጀምሩ። በስልኮቻችሁ የምትከታተሉ ሰዎች ያው ቴክኖሎጂውን ታውቁታላችሁ። አማርኛውንም እንግሊዝኛውንም ክፈቱት ጎን ለጎን። ቁጥር 13 ሲጀምር ምክንያቱም ብሎ እየጀመረ ነው። እግዚአብሔር አሕዛብንም አይሁድንም በእኩል ሲፈርድባቸው ትክክል ነው። ምክንያቱም በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና ይላል። ስለዚህ ምን እያለ ነው? ሕግ አለኝ ማለት ብቻውን ሳይሆን የሚያስፈልገው ከሕግም ደግሞ ወረድ ብለን እንደምናየው አንዳንዱን መጠበቅ ሳይሆን የሚያስፈልገው ሕግን መስማት ደግሞ ማድረግ ነው የሚያስፈልገው ይላል። ይህም ጻድቅ ያስብላል ወይም ያጸድቃል ይላል። እንግዲህ ለመጀመሪያ ጊዜ ጳውሎስ ስለ መጽደቅ በቁጥር 13 እየተናገረ ከሆነ መጽደቅ ምን ማለት ነው የሚለውን ከመጽደቅ ጋር ተያይዞ ቁጥር 13 የታጨቁ ሀሳቦችን ይሰጠናል።
አንድ፣ ሁለት፣ ሶስት፣ አራት ብለን ጥቂት ነገሮችን ለመመልከት እንሞክር። መጽደቅ ምንድን ነው? ብዙ ጊዜ መጽደቅ ሲባል ብዙዎች የተምታታ ሀሳብ አላቸው። ለምሳሌ ራሳቸውን በክርስትና ስም የሚጠሩ ነገር ግን ከፕሮቴስታንት ውጭ ያሉ አንዳንዶቹ መጽደቅ የሚለው ፍጹም ሆኖ መገኘት አድርገው ይተረጉሙታል። ወይም ደግሞ በቅድስና አንድ ሰው አድጎ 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 የሚደርስበት የሆነ መሰላል ደረጃ አድርገው ያስቡታል። ግን መጽደቅ እንደሱ ነው ወይ? መጽደቅ ማለት የአንድ ግለሰብን መንፈሳዊ ደረጃ የሚያሳይ ነው ወይ? አዎ፣ ሊሆን ይችላል። ሊሆን የሚችለው በሕግ እጸድቃለሁ፣ ስርዓቶችን ጠንቅቄ በመፈጸም ወይም ያደግኩ በመሄድ እጸድቃለሁ ለሚል ሰው የመጽደቅ ትርጉም የደረሰበት የመጨረሻው ደረጃ፣ ያሳካው ስኬት፣ achievement መሆን ይችላል። ግን ሮሜ ምዕራፍ 2 ምዕራፍ 2 ላይ አያበቃም። ምዕራፍ 3ንም ይጨምራል። ስለ ጽድቅ ተጨማሪ ማብራሪያዎችን መቀጠሉን ይቀጥላል። እሱን ለጊዜው እናቆየውና ቁጥር 13 ስለ ጽድቅ ጳውሎስ ምን ምን ነገሮችን ይነግረናል? ለምሳሌ አንደኛው መጽደቅ ማለት ይላል፣ ቁጥር 13 በደንብ ካያችሁ ነጣጥለን ብናወጣው ጉዳዩ በሰው ፊት ሳይሆን መጽደቅ የሚባለው ነገር በእግዚአብሔር ፊት ከመቆም ጋር የተያያዘ ነው ይላል። ሲጀምር ምንድን ነው የሚለው? በእግዚአብሔር ፊት ይላል፣ ወይም በእግዚአብሔር መገኘት፣ በእግዚአብሔር presence ይላል። ይህን እግዚአብሔርን በእርግጥ እዚሁ ቁጥር 13 ላይ ዳኛ አድርጎ ያቀርበዋል፣ እናየዋለን። ስለዚህ ምን እያለ ነው? በዳኛው ፊት መጽደቅ የሚል ሀሳብ እያወራ ነው። ስለዚህ መጽደቅ የሚባለው ነገር በእግዚአብሔር ፊት ወይ ተቀባይነት ስለማግኘት ወይ ስላለማግኘት የሚያወራ ቋንቋ ነው። በንጽጽር አንድ ሰው ከሌላ ሰው ሊሻል ይችላል፣ ምንም ጥያቄ የለውም። ሁሉም ሰው እኩል ወንጀለኛ አይደለም። ሁሉም ሰው እኩል ክፋቱ አልተገለጠም። ሁሉም ሰው እኩል ጭካኔ ሲያስብ፣ ሲያወጣ፣ ሲያሰላስል አይኖርም። ስለዚህ በሰዎች መካከል ልዩነት አለ። አንዱ ከሌላው ሊበልጥ ሊያንስ ይችላል። ችግሩ ምንድን ነው? ይሄ ሁሉ ተደምሮ ለመጽደቅ ብቁ የማያደርገው ጽድቅ በምን ፊት ስለሆነ ነው? በእግዚአብሔር ፊት ነው። ጽድቅ በእግዚአብሔር ፊት ወይ ጻድቅ መሆን ወይ አለመሆን ነው ጉዳዩ። ሌላው ስለ መጽደቅ ስናወራ መጽደቅ ጻድቅ ከመሆን ጋር በተለዋዋጭነት የሚያገለግል ይመስላል። ጻድቅ መባልና መጽደቅ process ኡ ወይም ውሳኔው ሁለቱም ተለዋዋጭ ቃላት ናቸው። ደግመን ቁጥር 13 እንየው። በእግዚአብሔር ፊት ሕግን የሚያደርጉት ይልና ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም ይላል። ስለዚህ ጻድቅ መባልና መጽደቅ በተለዋዋጭነት የሚያገለግሉ ቃላት እንደሆኑ መገንዘብ አለብን። እሱ ብቻ አይደለም። መጽደቅ የአሁንም ነው የወደፊትም ነው። ለምሳሌ አለፍ ብለን ሮሜ ምዕራፍ 5 ቁጥር 1 ላይ ያየን እንደሆነ እንግዲህ አሁን በእምነት ጽድቅን ካገኘን ወይም በእምነት ከጸደቅን ይላል። ምን እያለ ነው? በእምነት ስለጸደቅን እያለ ነው። ስለዚህ ክርስቲያን የጸደቀው አሁን ጸድቋል። ግን ቁጥር 13 እሱን ብቻ አይነግረንም። ይጸድቃሉ የሚለው የወደፊት ነው፣ future tense ነው። ስለዚህ አሁንም መጽደቅ ያስፈልጋል፣ ደግሞ ለወደፊትም የሚጠበቅ ጽድቅ አለ። ያ ለወደፊት የሚጠበቀው ጽድቅ ምን እንደሆነ ቁጥር 5 ላይ ያቺ የእግዚአብሔር ቁጣ የምትገለጥበት ቀን በማለት ይናገራል። ቁጥር 16 ላይ ዛሬ እንደምናየው በወንጌል እግዚአብሔር ሲፈርድ በማለት ይናገራል። የሆነች ቀን አለች፣ አንዲት የፍርድ ቀን አለች፣ ማንም የማያመልጣት። ስለዚህ አሁን የጸደቀ ሰው ያኔም መጽደቅ አለበት። ስለዚህ ጽድቅ የአሁንም ነው የወደፊትም ነው የሚለውን እናያለን። በዚህ ውስጥ የምናየው ሌላው ቁልፍ እና አራተኛው ስለ ጽድቅ መረሳት የሌለበት ነገር አስቀድመን ምን ብለናል? ጽድቅ በእግዚአብሔር ፊት ተቀባይነት ስለማግኘት ነው፣ ወይ ተቀባይነት ማግኘት ነው ወይ ማጣት ነው ብለናል። እሱ ብቻ ግን ሳይሆን ይጸድቃሉ የሚለው የቨርቡ የግሱ የድርጊቱ ባለቤት እግዚአብሔር ራሱ ነው የሚመስለው። እግዚአብሔር ድርጊቱን እንደሚያደርግ ይናገራል። ስለዚህ በእግዚአብሔር ፊት መጽደቅ የሚባለው እግዚአብሔር ከጎን ተቀምጦ የዳኝነት ስራውን የሚሰራ ሌላ ዳኛ አለ ማለት አይደለም። ጽድቁ የሚገኘው በእግዚአብሔር ፊት ነው። ደግሞ ጻድቅ ወይም ኃጥእ ብሎ ብያኔውን ውሳኔውን የሚሰጠው ዳኛው ራሱ እግዚአብሔር ነው። ስለዚህ ይጸድቃሉ ሲባል ወይ እግዚአብሔር ያጸድቃቸዋል ወይ ይኮንናቸዋል።
ስለ ጽድቅ ይሄን አየን። ቁጥር 13 ጠቅለል እናድርገው። ቁጥር 13 ጠቅለል ባለ መልኩ ምን እየነገረን ነው? እግዚአብሔር ሲፈርድ ሕግ ያለውንም ሕግ የሌለውንም አሕዛብንም አይሁድንም በእኩል ይፈርዳል። ምክንያቱም ሕግ ስላለህ ብቻ፣ ሕጉን ስለምትሰማ ብቻ፣ ሕጉን ስለምትማር ብቻ፣ ሕጉን ስለምታጠና ብቻ ከፍርድ አታመልጥም። ምክንያቱም ከፍርድ ለማምለጥ ሕጉን ማድረግ አለብህ ይላል። በፍርድ ዙፋን ፊት ተቀምጠህ እግዚአብሔር ነፃ እንዲልህ ወይም ጸድቀሃል እንዲልህ ሕግን ማድረግ ነው እንጂ ሕግን መጠበቅ ብቻ በቂ አይደለም። ስለዚህ ሕግ የሌለው ያለ ሕግ ሲጠፋ፣ ሕግ ያለው በሕግ ሲፈረድበት እግዚአብሔር ፍትሐዊ ነው። እግዚአብሔር ይህን በማድረጉ ጻድቅ ፈራጅነቱ አይነካው። ሕግ አለኝ በሚለው አትታበይ፣ ሕግ አለኝ በሚል አትመካ በማለት ለእስራኤላዊ ምክሩን ይሰጣል። ታዲያ እዚህ ላይ ስለ ዳኝነት ኃይል እንዲህ ዳኝነት በዚህ በጣም በጣም powerful ነው። የእግዚአብሔርን ዳኝነት በጣም ጽድቅ የተሞላበትን ቁጥር 5 ላይ እንደሚናገረው ቅን ፍርድ የሚፈርደውን እግዚአብሔር ለጊዜው እናቆየውና ቀላል የሆነ ምሳሌ ልስጣችሁ። በአንድ ወቅት ጆን ዊክስ የሚባል ዳኛ ወይም የሚባሉ ዳኛ ችሎት ተሰይሞ በነበረበት ጊዜ አንድ corner ላይ የችሎቱን ደንብ የማይጠብቅ አለባበስ የለበሰ ሰው ያያሉ። ያደረገው ግለሰቡ ኮፍያ ነው ያደረገው፣ ሌላ ነገር የለም። እና ችሎት መድፈር ይባላል። ይሄ ችሎት የደፈረውን ሰው አዩትና ተናደዱ ዳኛው ጆን ዊክስ። ጆን ዊክስ በጣም ስለተናደዱ በቁጣ ወደ ሰውየው በመጠቆም አስወጣልኝ ብለው አዘዙ። ኮፍያ ያደረገው እና ችሎት ደፍሯል ተብሎ የታሰበው ሰው ወጣ። ችሎቱ ቀጠለ። ችሎቱ ከቀጠለ በኋላ ተረኛ ተከሳሽን የሚጠራው clerk ወይም secretary ጆርጅ ሮጅ ብሎ ጠራ። ጆርጅ ሮጅ ብሎ ይጠራል። ጆርጅ ሮጅ ይላል። ጆርጅ ሮጅ የለም። የጆርጅ ሮጅ ከሳሽ አቃቤ ሕጉ ጆርጅ ሮጅን ከሷል እንዲያቀርብ ተጠየቀ። ተነሳና ዳኛው እኮ ጆርጅ ሮጅን አሰናበቱት አለ። እና የታሪኩ መደምደሚያ እስከተጻፈበት ጊዜ ድረስ ጆርጅ ሮጅ እስከተጻፈበት ጊዜ ድረስ በፖሊስ እየተፈለገ ነው። ዳኛው ውጣ ካለው በኋላ ምንም ማድረግ አልተቻለም። ዳኛ powerful ነው። ነፃ ነህ ካለ ነፃ ነህ። ተመልሰህ ደግሞ በፖሊስ ተይዘና ካለ ፖሊስ ያለማቋረጥ ይፈልጋል። ስለዚህ እግዚአብሔር በዚህ ምንባብ ውስጥ ዳኛ ሆኖ እናየዋለን። ጻድቅ ነህ ካለ ጻድቅ ነህ፣ አይ ወንጀለኛ ነህ ካለ አታመልጠው። How much more እግዚአብሔርን አስቡት። ስለዚህ የዳኝነት ኃይል ትልቅ ኃይል ነው እና እግዚአብሔር በዚህ ምንባብ ውስጥ ዳኛ ሆኖ ተሰይሟል። ጻድቅ ነህ ብሎ ካጸደቀ መልሶ የሚኮንንህ የለም። ሮሜ ምዕራፍ 8 የሚናገረው ይሄ ነው። ግን ችግሩ እግዚአብሔር ሲዳኝ እስካሁን እያየን እንዳለነው በምዕራፍ 2 የሚዳኘው ለእያንዳንዱ እንደ ስራው ነው። ስለዚህ ወንጀለኛ ነህ ካለ ወንጀለኛ ነህ፣ ጻድቅ ነህም ካለ ጻድቅ ነህ። ማለት powerful ዳኛ ነው። ቁጥር 13 የምናየው ይህን ኃይለኛ ዳኛ በስህተት irritate አድርገኸኛል፣ ችሎት ደፍረሃል ብሎ ውጣ ይልህ አታመልጠውም በዚህ አይነት መንገድ። ስለዚህ ይህንን ዳኛ በተመለከተ ምንድን ነው መፍትሄው? ምን ይሻላል? መልሱን እናዘገየዋለን። ግን የተነሳንበትን መልሰን እንከልሰው። ሕግ ያለውም ሆነ ሕግ የሌለው እኩል ሲፈረድባቸው እግዚአብሔር ፍትሐዊ ነው። ምክንያቱም ሕግን መስማት ብቻ ሳይሆን ሕግን ማድረግ ያስፈልጋል። ቀደም አድርገን የጠየቅነውን ጥያቄ እንድገመው። ሕግን መፈጸም ወይም የሚያደርጉቱ ይጸድቃሉ ሲባል መቼም ሰው ደካማ ነው። ሁሉን ሕግ ሊፈጽም እንደማይችል ሁሉም ያውቃል። ሁሉንም ሕግ መፈጸም እችላለሁ ብሎ የሚል አንድም ሰው የለም። ስለዚህ የተወሰነ ሕግ ወይም ደግሞ ብዙ ሕጎችን የጠበቀ በእግዚአብሔር ፊት ጻድቅ ይባላል ወይስ እያንዳንዲቷን ሕግ እያልኩ እንደነበረው መጠበቅ የግድ ያስፈልጋል? ቁጥር 14 እና 15 የሚመልስልን በጣም ከባድ ምንባብ ቢሆንም በሕግ ጸድቃለሁ የምትል ከሆነ እያንዳንዲቷን ሕግ መጠበቅህን እርግጠኛ ሁን። እያንዳንዲቷን ሕግ የማትጠብቅ ከሆነ ወዮልህ ይላል።
እያንዳንዲቷን ሕግ መጠበቅ ካልቻልክ የሚጠብቅህ የእግዚአብሔር ፍርድ ነው ወይም በኩነኔ ውስጥ ትሆናለህ ይላል። ቁጥር 14 እንየው። ቁጥር 14 ባጭሩ summarize ባደረገው ከፊል ሳይሆን ሙሉ መታዘዝ ያጸድቃል ነው የሚለው፣ ወይም ከፊል ሳይሆን ፍጹም መታዘዝ perfect obedience ያጸድቃል የሚለውን ጳውሎስ በቅኔ ውስጥ በምጸት ውስጥ ይናገረዋል። ቁጥር 14 እና 15 የሚያወራው ስለ አሕዛብ፣ እስካሁን አይሁድንና አሕዛብን ጎን ለጎን ሲያወራ ነበር። 12 ላይ አሕዛብ አይሁድ፣ 13ም ላይ ከሞላ ጎደል ጠቆምቆም አድርጎ ያልፈዋል። 14 እና 15 ላይ ትኩረቱ አሕዛብ ላይ ይሆናል። አሕዛብ ላይ ትኩረቱን ሲያደርግ ስለ አሕዛብ የማውራት ዋነኛ ዓላማ ኖሮት ሳይሆን አይሁድ በሕግ ያላቸውን ትምክት ማስጣል ነው ዋና ዓላማው ነው። እንዴት አድርጎ ይህንን ግብ ያሳካዋል? ቁጥር 14 ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳ ለራሳቸው ሕግ ናቸውና ይላል። ስለዚህ ቁጥር 12 ላይ ሕግ የሌላቸው ያለው ወይም ከሕግ ውጭ ያሉት ያለው አሕዛብ እንደሆነ ቁጥር 14 ግልጽ ያደርገዋል። ሰው እነዚህ አሕዛብ ከአይሁድ ጋር ያው እንደሆኑ ላሳያችሁ ነው የሚለው ጳውሎስ። ሕግ ስላለ ከአሕዛብ አትለይም፣ practically በተግባር ምንም ለውጥ የለውም ነው የሚለው። እንዴት ለውጥ የለውም? ፍርድ ቤት አዎ ለውጥ የለውም። እንዴት ነው? በጥንቃቄ ተከተሉ። ሕግ የሌላቸው አሕዛብ ይልና ከባህሪያቸው ይላል። ከባህሪያቸው የሚለው በተፈጥሯቸው ሕግ የሌላቸው ማለት ሊሆን ይችላል፣ ወይም ደግሞ በባህሪያቸው ቀጥሎ ካለው ጋር ካያያዝ ነው ሕግ ሲያደርጉ ማለት ሊሆን ይችላል። ግን ቁጥር 27ን ካየኑ ምን ማለቱ እንደሆነ ጠቋሚ ነገር እናገኛለን። ባህሪያቸው ሲል ምን ማለት እንደሆነ እንደ መገረዝ ሆኖ አይቆጠርለትም። ከፍጥረቱም ያልተገረዘ ሕግን የሚፈጽም ሰው የሕግ መጽሐፍና መገረዝ ሳለ ሕግን የምትተላለፈውን በአንተ ይፈርድብሃል ይላል። ስለዚህ ቁጥር 27 እየነገረን ያለው ሕግ የሌላቸው አሕዛብ ሕግን ሲያደርጉ ሕግ ያላቸው አይሁድ ላይ ይፈርዱባቸዋል አለ። ስለዚህ በተፈጥሯቸው ምን የሌላቸው? ሕጉ የሌላቸው ወይም በተፈጥሯቸው የመገረዝ ስርዓት ውስጥ የሌሉ እያለ። ወደ ምንባባችን እንመለስ። ቁጥር 14 ከባህሪያቸው ሕግ ውስጥ ያልሆኑ ወይም በሕግ ውስጥ ያልተወለዱ መገረዝ የሌላቸው አሕዛብ ሕግን ሲያደርጉ ይላል። እንዴት ሊያደርጉ ይችላሉ ሕግ ሳይኖራቸው? ሲያደርጉ የሚለው በደንብ እንየው። ሕግን ሲያደርጉ የሚለው አልፎ አልፎ ሲያደርጉ የሚል ሀሳብ አለ። ቃል በቃል ብንተረጉመው whenever ተብሎ መተርጎም ይችላል። Whenever የሚለውን ለምሳሌ በማቴዎስ ምዕራፍ 6 ጌታ ኢየሱስ ስለ ጾም ጸሎት ሲናገር ወይም ስለ ጾም ሲናገር whenever you fast ብሏል። በምትጸልዩበት ጊዜ ሁሉ። ስለዚህ ሁል ጊዜ ይጾማሉ ማለት አይደለም። በምትጾሙበት በእነዛ ጊዜዎች እንደማለት ነው። ቁጥር 13 እያወራ ያለው ተመሳሳይ ቋንቋ በመጠቀም ነው። ሕግን አልፎ አልፎ ይጠብቃሉ። አልፎ አልፎ በሚጠብቁበት ጊዜ የሆነ ሕግ እንዳላቸው እና ራሳቸው ሕግ መሆን እንደሚችሉ ያሳያል ይላል። ስለዚህ አልፎ አልፎ የሚጠበቅ ሕግ ከሆነማ አሕዛብም ጋር አለ። አልፎ አልፎ የሚጠበቅ ሕግ ሳይሆን የሚያስፈልገው ፍጹም የሆነ የሕግ መጠበቅ ነው ይለናል። ቁጥር 15 ላይ ጨምር አድርጎ ሲያብራራው እነርሱ እንግዲህ ይሄ ሕግ ምን ውስጥ እንዳለ ይናገራል። ሕሊናቸው ሲመሰክርላቸው ይላል። ሕሊና ምን ማለት ነው? የሕሊና ዋነኛ ትርጉም ትክክል እና ትክክል ያልሆነውን መለየት የሚያስችል ተፈጥሯዊ አቅም ማለት ነው። ይሄ ተፈጥሯዊ አቅም በነገራችን ላይ በሁሉም ሰው ዘንድ እንዳለ ማወቅ እንችላለን። ክርስትና የሌለበት ወይም ክርስትና ከመምጣቱ በፊት ሌሎች አሕዛብ አካባቢ አገሮች ቢያንስ አንድ ነገር በማህበረሰብ ውስጥ አለ። ምን ከተባለ እስር ቤት አለ፣ የወንጀለኛ መቅጫ ሕግ አለ። ስለዚህ ልክ ነው ልክ አይደለም ብለው ነገሮችን እንዲወስኑ የሚያደርግ ተፈጥሯዊ የሆነ ሕሊና የሚባል የተፈጥሮ አካል አለ። ስለዚህ ጳውሎስ ምን እያለ ነው? የተጻፈ ሕግ በሙሴ በኩል የተሰጠ ሕግ ለአይሁዳዊ ቢኖረውም አሕዛብ የሆኑ ሕጎች በተፈጥሯቸው ውስጥ አለ። ምን ይባላል ይሄ? በሕሊና ውስጥ የተቀመጠ ሕግ ይባላል አለ።
ይሄ በህሊና ውስጥ የተቀመጠ ሕግ ምን ያደርጋል? ይሄ በህሊና ውስጥ የተቀመጠው ሕግ አንደኛ ግለሰቡን ትክክልና ትክክል ያልሆነውን እንዲለይ ጉዳዩን እንዲያስብበት ያደርገዋል። ሁለተኛ ማህበረሰብ እንመራበታለን የሚሉትን ሕግ እንዲያወጡ ያደርጋቸዋል። ይሄን ቁጥር 15 ውስጥ በግልጽ ማየት ይቻላል። ቁጥር 15 ሲመሰክርላቸው ካለ በኋላ ሐሳባቸውም ይላል። ሐሳባቸው ማለት ውይይታቸው፣ ንግግራቸው፣ የሚያሰላስሉት ነገር፣ የሚያወጡት የሚያወርዱት ነገር ማለት ነው። የሚያስቡት፣ የሚያወጡት የሚያወርዱት ነገር ከህሊና በሚመነጭ ሕግ የተቃኘ ነው። ምን ያደርጋል? ይሄ ከህሊና የሚወጣው ሕግ ምን ያደርጋል? ሁለት ቃላትን እንይ። ሲከስ ወይም ሲያመካኝ ይላል። ምን ማለት ነው? ሲከስ ወይም ሲያመካኝ ማለት፣ ሲከስ ማለት ይሄ ስህተት ነው ወይም ግለሰቡን ጥፋተኛ ነህ ሲል፣ ሲያመካኝ ደግሞ የሚለው defend ሲያደርግ ይሄ ትክክለኛ ድርጊት ነው፣ ስለዚህ እከሌ ትክክል ነው ሲሉ እርስ በርሳቸው፣ እርስ በርሳቸው የምትለውን ቃል miss እንዳላደርጋቸው ታስባለሁ። ሀሳባቸው ይልና እርስ በርሳቸው ሲከስ እና ሲያመካኝ፣ እርስ በርሳቸው ይሄ ልክ ነው፣ ይሄ ልክ አይደለም እያሉ ሲከራከሩ በመካከላቸው የሆነ ነገር እንዳለ ያሳያል። ምን እንዳለ ያሳያል? ቁጥር 14 እንመለስ። እነዚያ ሕግ ባይኖራቸው እንኳ ለራሳቸው ሕግ ናቸው የሚለውን ያሳያል። ስለዚህ የተጻፈ ሕግ ኖረህም በሕሊናቸው የተጻፈ ሕግ ቢኖራቸው ዞሮ ዞሮ ማድረጉ ነው እንጂ ሕጉ አለኝ፣ ወረቀቱ አለኝ፣ የሙሴ መጽሐፍት አሉኝ የሚለው አያስመልጥህም ይላል። ታዲያ እስካሁን ካወራሁት ውስጥ አንዳንድ ሕጎችን መጠበቅ ሳይሆን ሁሉንም ሕግጋት መጠበቅ ነው የሚያጸድቀው እያለ ነው ብያለሁ ጳውሎስ። ይሄን የቱ ጋር ነው የምናየው? ይሄን የምናየው ቁጥር 15 የመጨረሻው ክፍል ውስጥ ነው። ቁጥር 15 አልፎ አልፎ whenever የምታረገው፣ occasionally የምታረገው፣ ድንገት የምትጠብቀው ሕግ ሳይሆን የሚያጸድቅህ እያንዳንዱን ሕግ መጠበቅ ነው የሚያጸድቅህ። ምክንያቱም አንዳንድ ሕጎችን መጠበቅማ አሕዛብም ይጠብቃሉ። ይሄም ደግሞ ሕሊናቸው ሲመሰክርላቸው እርስ በርሳቸው ሲካሰሱና ሲያመካኙ ታውቋል። ምን ይታወቃል? ቁጥር 15 የመጨረሻው ክፍል፣ ሐሳባቸው እርስ በርሳቸው ሲካሰስ ወይም ሲያመካኝ፣ ቀጥሎ ያለችውን ቃል በደንብ ስሙ። በልባቸው የተጻፈውን የሕግ ስራ ያሳያሉ ይላል። ይህ ቋንቋ by the way የአዲስ ኪዳን ቋንቋ ነው። ሕግ በልቦና መጻፍ የሚለው በኤርሚያስ ምዕራፍ 31 ቁጥር 33 እግዚአብሔር የአዲሱ ኪዳን ተስፋ አድርጎ የሰጠው። ጳውሎስ ይሄን እያሰበ እንደሆነ ምዕራፍ 2 ቁጥር 29ን ብታዩ ግልጽ ይሆናል። ስለዚህ ሕግ በልብ ላይ ሲጻፍ የሚለው አገላለጽ የአዲስ ኪዳኑ ተስፋ ነው። ሕጉን መጠበቅ የሚያስችል አቅም ነው፣ ወይም ደግሞ ሕጉን ወደ መጠበቅ የሚመራ የእግዚአብሔር ስራ ነው። ታዲያ አሕዛብ ሕጉ በልቦናቸው እንደተጻፈ ያሳያሉ። የሚያደርጉት ድርጊት right እና wrong ን ማወቃቸው ሕጉ በልባቸው ተጽፏል ማለት ነው ብሎ ጳውሎስ ሲናገር ክርስቲያን ናቸው እያለ ነው እንዴ? እንዴት ይሆናል? ይሄማ አይሆንም። አሕዛብ ክርስቲያን ከመሆናቸው በፊት ሕጉ በልባቸው ተጽፏል፣ የሚኖሩበት አኗኗራቸው፣ የሕግ ስርዓታቸው ይናገራል ሊል የሚችል አይመስለኝም። ታዲያ ምን እያለ ነው? አሁን በደንብ ስሙ። ጳውሎስ በሮሜ፣ በገላትያ፣ በኤፌሶን፣ በፊልጵስዩስ ይህን የሕግ ስራ የሚለውን ቃል ሲገልጽ የሚጠቀምበትን መንገድ ቁጥር 15 ላይ ብቻ ለወጥ ያደርገዋል። እንግሊዝኛ ትርጉሞችን ያያችሁ እንደሆነ የሕግ ስራ የሚለው አማርኛው plurality ውን አያሳይም። የሕግ ስራ የሚለውን እንግሊዝኛ ትርጉሞችን ካያችሁ ምንድን ነው የሚለው? Works of the law ነው የሚለው። ወይም ቃል በቃል በአማርኛ ካመጣነው የሕግ ስራዎች፣ የሕግ ስራዎች፣ የሕግ ስራዎች በማለት በገላትያ አሁን በጠቀስኩላችሁ በተለያዩ የጳውሎስ መልእክቶች ጳውሎስ ወጥነት ያለው ቃሉን ወጥነት ባለው መንገድ ይጠቀመዋል። ቁጥር 15 ላይ የሕግ ስራ በማለት singular ያደርገዋል። ስለዚህ እስካሁን ስናነብ ከነበረው ቀጥሎ ከምናነበው ጋር በተያያዘ ለየት ያለ ነገር ቆም ብለን እንድናስብ የጋበዘ አይመስላችሁ? ምን ሊሆን ይችላል የጋበዘን ነገር? ምጸት በመጠቀም አንዳንድ ሕጎችን መጠበቅማ ከሆነ አሕዛብም አንዳንድ ሕጎችን ይጠብቃሉ። ስለዚህ በልባቸው የሕግ ስራ ተጽፏል ልትል እኮ ነው እያለ ነው። አንዳንድ ሕግጋትን መጠበቅ ሳይሆን የሚያጸድቀው አሕዛብ ያንኑ ስለሚያደርጉ እነሱ ላይ ደግሞ ሊፈረድባቸው እንደሚገባ አንተም ትስማማለህ፣ እኔም እስማማለሁ። ስለዚህ እያንዳንዱን ሕግ መጠበቅ ነው የሚያጸድቀው። ይሄ ደግሞ አይሆንም። እያንዳንዱን ሕግ በመጠበቅ ማንም ሊጸድቅ አይችልም። ስለዚህ ወይ በሕግ ትጸድቃለህ እያንዳንዱን ጠብቀህ፣ ወይ ደግሞ አንዲቷን በማፍረስ ምክንያት የእግዚአብሔር ቁጣ ይበላሃል ይላል። ስለዚህ ከቁጥር 12 ጀምሮ ጳውሎስ የሚናገረው እግዚአብሔር ሁሉም ላይ ሲፈርድ እንደ ስራው ይፈርድበታል። ምክንያቱም ሕግ ያላቸውም ቢሆኑ በሕግ ሊድኑ የሚችሉት እያንዳንዲቷን በመጠበቅ ነው። አንዳንዱን መጠበቅማ ሁሉም ሰው ይጠብቃል፣ ቢያንስ አልፎ አልፎ ይጠብቃል። ስለዚህ እያንዳንዱን ሕግ ጠብቅ፣ በዚህም ትድናለህ የሚል ምክርን ይሰጣል። ስለዚህ ልዩነት በአሕዛብም በአይሁድም በማንኛውም ሰው መካከል ሕግን በመጠበቅ ጸድቃለሁ የሚባል ከሆነ የለም። ስለዚህ ቁጥር 16ን መደምደሚያችን እናደርገዋለን። ቁጥር 16 ከቁጥር 1 ጀምሮ የተነሳውን ሐሳብ ይሰበስበዋል። ቁጥር 1 ላይ አንተ የምትፈርድ ሰው ሆይ ማነህ ብሏል። ስለዚህ አሕዛብ አንዳንድ ሕግ የሚያደርጉ ከሆነ አንደኛ አትፍረድ እያለ ለመፍረድ ሁሉን ሕግ ጠብቅ እያለ ነው። ይህንን በጥሩ ሁኔታ የሚገልጽ አንድ የኢየሱስ ክርስቶስ ንግግር እናስታውስ። ጌታ ኢየሱስ በምድር በነበረበት አገልግሎቱ ዮሐንስ ወንጌል ምዕራፍ 8 ላይ ስታመነዝር ተይዛ አንዲት ሴት ወደ እርሱ ያመጣሉ። ወደ እርሱ የመጣችውን ሴት ከሰሷት። ስታመነዝር ተይዛለች፣ በሕጉ በኩል ልትወገር እንደሚገባት ግልጽ ነው። ስለዚህ መወገር አለባት የሚለውን ፍረድ፣ በዚህ ጻድቅ መሆንን እናረጋግጣለን የሚል ጥያቄ አመጡለት። ኢየሱስ ምን አላቸው? ቀላል ጥያቄ ጠየቃቸው። መፍረድ ይቻላል፣ ልክ ነው። ከእናንተ መካከል ግን ምንም ኃጢአት የሌለበት እሱ የመጀመሪያውን ድንጋይ ይወርውር ተባለ። ከዛ ሁሉም ጥለው ሸሹ እንደምታውቁት። ስለዚህ አይሁድ በአሕዛብ ላይ የሚፈርድ ከሆነ፣ ማናችንም በሌላ ሰው ላይ የምንፈርድ ከሆነ በመጀመሪያ እያንዳንዲቷን ሕግ ጠንቅቀን መጠበቅ አለብን። አሕዛብ ላይ መፍረድ አትችልም እያለው ነው አይሁዳዊ። አሕዛብ ላይ መፍረድ የማይቻል ከሆነ፣ እኛ መፍረድ የማንችል ከሆነ ፍርዱ ወደ ማን ሄዷል? ወደ እግዚአብሔር ይሄዳል ማለት ነው። ግን እግዚአብሔርም ደግሞ ሲፈርድ ቅን ፈራጅ ነው፣ ጻድቅ ፈራጅ ነው። ከእግዚአብሔር ፍርድም አናመልጥ። ስለዚህ አይሁዳዊ እንዳይፈርድብን አይሁዳዊውን ገለል አደረገው እግዚአብሔር። ከእግዚአብሔር ፍርድስ እንዴት እናመልጣለን? ቁጥር 16 ከቁጥር 15 ጋር እንዴት ይያያዛል የሚለው በጣም ለብዙዎች ያስቸግራል። እኔ ሳነበው ምንም አላስቸገረኝም፣ ቀላል ሆኖ ነው ያገኘሁት። ለምን? አንደኛ እንደሚያያዝ አምኜ ነው የማነበው። ስለዚህ መያያዝ አለበት። ሳነበው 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 ተያያዘልኝ እና እስካሁን ያየነውን በሙሉ ሰብሰብ አድርጎ ጳውሎስ በሕግ ስራ ሁሉንም ካልጠበቀ በስተቀር ማንም አይድንም፣ ስለዚህ መፍትሄው ወደ ክርስቶስ መግባት ነው የሚለው ጠቆም ያደርገናል። ጳውሎስ በነገራችን ላይ ይሄ የኃጢአት ዝርዝርን የሚሰጥበት ከምዕራፍ 1 ቁጥር 18 ጀምሮ ያለውን ታሪክ ስታዩት ወይም ፓሴጆች ስታዩ ነገሩን ዝም ብሎ ጨለማ ብቻ ያደረገው እስከ ምዕራፍ 3 ቁጥር 21 ድረስ ጽድቁ ተገልጧል የሚለው ድረስ እስከምመጣ እያለ መሀል መሀል ላይ ተስፋ ይሰጣል። ፍንጭ ለቀቅ ያደርጋል። ምናልባት አንባቢው ምዕራፍ 2 ላይ ተስፋ ቆርጦ እንዳያቆመው ያግዛል። ተስፋ አለ የሚለውን ጠቆም ሲያደርግ ቁጥር 16 ላይ እንዲህ ይላል፣ ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል ይላል። ይሄ ሁሉ ጉዳይ የማወራው አንድ የፍርድ የሚባል ቀን አለ። በዕለቱ ፈራጁ ማን ነው? እግዚአብሔር ነው ይለናል። እግዚአብሔር የሚፈርደው ምንን ነው ይለናል። ልብን ይፈርዳል። በልብ ውስጥ የተሰወረውን ምስጢር የሆነውን ይፈርዳል ይላል። አሁን ነገሩ እየጦዘ ነው። እንዴት ነው የጦዘው? አይሁዱ አሕዛብ ላይ ይሄን አድርገሃል ብሎ ይፈርድበታል። አሁን ልትፈርድበት አይገባም የሚለውን አመነ እንበል ቁጥር 15 ላይ። ግን ደግሞ ከዚህም ያልፋል የእግዚአብሔር ፍርድ፣ የተሰወረውንም ይፈርዳል ይላል። ማለት ከሰው የደበቅነውን ማለት ይመስላችኋል? ሊሆን ይችላል። ግን ከኛም በተደበቀው ጉዳይ ይፈርዳል እያለ ነው።
ስለዚህ የእግዚአብሔር ፍርድ እጅግ ጥልቅ ነው የሚለውን ያሳየናል። መጽሐፈ ምሳሌ ምዕራፍ 24 ቁጥር 12 ላይ ይህን በተመለከተ እንዲህ ይላል፣ እነሆ ይህን አላውቅም ብትል ልቦችን የሚመረምር እርሱ አያስተውልምን? ነፍስንም የሚመለከት እርሱ አያውቅምን? ለሰውስ ሁሉ እንደ ስራው አይመልስለትምን? በማለት ይጠይቃል። ይመልሳል ነው መልሱ። እያንዳንዱ ሰው ከሰው ቢደበቅ ወይም ደግሞ የራሱ ክፋት ከራሱ ቢያመልጠው ቢረሳው ማለት ነው፣ ወይም ደግሞ ኃጢአትን ሲያደርግ ኃጢአት ማድረጉ ባያውቀው እንኳን እግዚአብሔር ይፈርዳል። ስለዚህ የሰውን ልብ በሙሉ የሚመረምርበት የፍርድ ቀን የሚባል አለ። በዚህ የፍርድ ቀን ደግሞ በወንጌል ይፈርዳል። እንዴት? ቁልፏን ቃል አይተን እንጨርሳለን። ቁጥር 16 ውስጥ ሁለት ቃላት በአንድ ላይ ተቀምጠው እናገኛለን። በኢየሱስ ክርስቶስ ይላል። ማለትም በኢየሱስ ክርስቶስ በኩል ይላል። ኢየሱስ ክርስቶስ ፈራጅ እንደሆነ ዮሐንስ ወንጌል ምዕራፍ 5 ላይ፣ ሐዋርያት ሥራ ምዕራፍ 10 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ላይ ፈራጅ ሆኖ እንደሚመጣ ይናገራል። በዚህ ምንባብ ግን ፈራጅ ይሆናል የሚለን እግዚአብሔር ራሱ ነው። ግን ሲፈርድ የሚፈርደው በማን በኩል ነው? በክርስቶስ በኩል ነው ይለናል። Through Christ Jesus ነው ይላል። ምን ማለት ነው? በአጭር ቃል የመጨረሻው ፍርድ መለኪያው ቁጥር 12 ላይ ሕግ ነው። በሌላ አገላለጽ የሙሉ ሕግ embodiment የሆነው ሙሉ ለሙሉ ሕግን ተላብሶ perfectly አሸንፎ የወጣው ኢየሱስ የሕግ ወይም የፍርድ መለኪያ ይሆናል እያለ ነው። ስለዚህ በስተመጨረሻው መለካኪያ የሚዛኑ መመዘኛው ራሱ ክርስቶስ ኢየሱስ ነው። በእርሱ ልክ ካልሆንክ የእግዚአብሔር ቁጣ ይበላሃል። የፈለግነውን ያህል ብንጥር የምታመልጠን clear out የማናረጋት ኃጢአት አለች። መለኪያው ደግሞ ክርስቶስ ኢየሱስ ነው። ስለዚህ ምን ይሻላል? አንድ ነገር imagine እንድታደርጉ ጋብዣችሁ ልጨርስ። ወደ ክርስቶስ መለኪያ ለመቅረብ በየዕለቱ ወደ ክርስቶስ ማደግ ከእግዚአብሔር ቁጣ ለማምለጥ አንድ መፍትሄ ነው። በየዕለቱ ወደ ክርስቶስ መጠጋት። ስለዚህ ወደ ክርስቶስ ለመጠጋት የዓለማችን ምርጡን እና ጻድቁን ፍጹም የሆነውን ክርስቶስን በአንድ በኩል አስቡት። በሌላኛው ጥግ በተለይ ከ20ኛው ክፍለ ዘመን ወዲህ፣ 21ኛው ክፍለ ዘመን ወዲህ፣ 20ኛው ክፍለ ዘመን ወዲህ፣ sorry፣ ከሁለተኛው ዓለም ጦርነት በኋላ የዓለማችን የመጨረሻው የክፋት መገለጫ ተደርጎ አንድ ምሳሌ አለ። ማን ይባላል? ሂትለር። ከሂትለር የሚብሱ ሰዎች አይጠፉም። By the way እሱ አቅሙ ስለነበረው ገለጠው እንጂ። እና ሂትለር በአንድ በኩል፣ ኢየሱስ ምርጥ የሆነው ሰው በአንድ በኩል ቢቆሙ እና ራሳችሁን ብትፈትኑ ወዴት እጠጋለሁ ብላችሁ ታስባላችሁ? ይሄን imagine አድርጉት። ብዙ በስራ ጸድቃለሁ ብሎ የሚያስብ ሰው ከመካከለኛዋ መስመር ወደ ኢየሱስ እጠጋለሁ ብሎ የሚያስብ ይኖራል። ወንጌል የገባው ደግሞ አይ በጸጋውና በምሕረቱ ነው እንጂ እኔ ወደ ሂትለር እጠጋለሁ ብሎ የሚያስብ ይኖራል። ምናልባት ደግሞ አቅሙ ቢኖረን ከሂትለርም አልፈን እኛው ምሳሌው ልንሆን እንችላለን። እሱ እንዳለ ሆኖ የዳነ ሰው መዳን ላይ ጸጋው፣ እምነት፣ ክርስቶስ ብቻ የሚለው ላይ ስራን የመጨመር ፈተና ውስጥ ሲገባ የሚያስበው በሌላ መንገድ ነው። ይሄ ልንገራችሁ። ወደ ክርስቶስ በእምነት ተጠግቻለሁ፣ አማኝ ሆኛለሁ፣ በእምነት ጸድቄያለሁ። ስለዚህ ያለማቋረጥ ወደ ክርስቶስ በመጠጋት፣ ቀስ በቀስ ወደ ክርስቶስ በመጠጋት ከቁጣው አመልጣለሁ ብለው ያስቡ ይሆናል። ይሄ አይሆንም። አሁን የነገርኳችሁ መንገዶች በሙሉ አያስመልጡም። ወይ በክርስቶስ መለኪያ ወይ በሂትለር መለኪያ ለመሆን ወደ ሂትለር ቀስ በቀስ መጠጋጋት እንችላለን፣ አልፈነው መሄድ እንችላለን። ወደ ክርስቶስ ቀስ በቀስ በመጠጋት መጽደቅ አይቻልም። ክርስቶስን እየመሰልን ጥረት በማድረግ በመኖር መጽደቅ አይቻልም። እሱ by the way በስራ መጽደቅ ማለት ነው። ታዲያ ክርስቶስ መለኪያው ከሆነ፣ ፍርድም በክርስቶስ በኩል የሚደረግ ከሆነ፣ ይህንን ፍርድ ማንም የማያመልጥ ከሆነ፣ በክርስቶስ ማምለጥ የሚቻለው ወደ ክርስቶስ ይበልጥ በመጠጋት ሳይሆን፣ ቀስ በቀስ መጠጋትን እየጨመሩ በመሄድ ሳይሆን በክርስቶስ ውስጥ በመሆን። ውስጥ መሆን ምን ማለት ነው? በጣም ለማስረዳት የሚያስቸግር ሀሳብ ነው አውቃለሁ። ግን በክርስቶስ ማመን፣ እሱ የሰራው ስራ ለእኔ ጽድቅ ሆኖ ይቆጠርልኛል። ልክ እንደሱ ጻድቅ ተደርጌ ኃጢአተኛ እያለሁ ጻድቅ ተደርጌ እታያለሁ።
የእግዚአብሔር ቁጣ በክርስቶስ ላይ ፈሷል። እኔን ወክሎ ቁጣውን ተቀብሎልኛል። በዚህ በክርስቶስ ውስጥ እሸፈናለሁ ነው እንጂ መፍትሄው ቀስ በቀስ ክርስቶስን ወደ መምሰል ተጠግቼ አመልጣለሁ ብለን የምናስብ ከሆነ ስለማንደርስበት ከቁጣው አናመልጥ። ቀስ በቀስ ክርስቶስን እየመሰልን ማደግ አለብን። እሱ ሌላ topic ነው። ክርስቶስን እየመሰልን ማደግ አለብን። ግን ይሄ ከቁጣው ለማምለጥ አይደለም። ከቁጣው የምናመልጠው ክርስቶስ ውስጥ በመሆን እና በመሆን ብቻ ነው። ስለዚህ ጳውሎስ እንደሚናገረው ሮሜ ምዕራፍ 8 ላይ እንግዲህ በክርስቶስ ኢየሱስ ላሉት፣ በክርስቶስ ኢየሱስ ላሉት ማለት በክርስቶስ ኢየሱስ ውስጥ ላሉት ኩነኔ የለባቸውም ይላል። መቼ? አሁን ኩነኔ የለባቸው። አሁን ኩነኔ ከሌለባቸው እስከ መጨረሻው ድረስ ጸንተው መኖር የሚችሉበትን፣ ከመጨረሻው ቁጣ የሚያመልጡበትንም ጥበቃ ያደርግላቸዋል። ስለዚህ አማራጩ በሕግ ውስጥ መሆን ወይም ከሕግ ውጭ መሆን እንደፈለጋችሁ አድርጉት፣ ወይም ደግሞ በክርስቶስ ውስጥ መሆን። ብዙ ሃይማኖቶች አሉ። ሁሉንም ሃይማኖቶች ብንከፍላቸው ወይ በሕግ መሆን ነው ወይ ከሕግ ውጭ መሆን ነው። ብቻ ጥረት ላይ የተመሰረተ ነው። ሁለተኛው አማራጭ በክርስቶስ ውስጥ መሆን ነው። ስለዚህ በክርስቶስ ውስጥ በመሆን ብቻ ከእግዚአብሔር ቁጣ ማምለጥ ይቻላል እንጂ በሕግ የምትፈልጉ ከሆነ ሞክሩት። ከሞከራችሁት አንዲትም ሕግ ሳትጥሱ እያንዳንዱን ሕግ ጠብቁ። አሜን እንዳትሉ። በክርስቶስ ውስጥ በመሆን ከእግዚአብሔር ቁጣ አምልጡ። ጸጋና ሰላም ይብዛላችሁ።